የእዝነቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ለሰውም ሆነ ለጅኖች ዓለም እዝነት በሆኑት ምርጡ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። ለሰውም ሆነ ለጅኖች ዓለም መልእክተኛ በሆኑት ምርጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የሁለቱ ቅዱስ መስጂዶች ማለትም መካና መዲና ኢማምና ኻጢብ በሆኑት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የሑሰይንና የሐሰን አያት በሆኑት ውዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم.
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አንብብ በዚያ ሁሉን በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም። አንብብ ጌታህ በጣም ቸር ሲሆን፣ ያ በብዕር ያስተማረ ሰውን ያላወቀውን ሁሉ ያሳወቀ ሲሆን።
ከተመረጡም በኋላ የመጀመሪያዎቹ 6 ወራት ቅድስናውን የሚያስተነትኑባቸው ነበሩ። በሂራ የተዘራው ለመላው የሰው ዘር የሚበጅ መለኮታዊ መልእክት እስከ ዓለም መጨረሻ የሚቆይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ የመራቸው ለሰው ልጆች የነበራቸው ጥልቅ ፍቅር እንደዚሁም ለነበሩበት ማህበረሰብ የዘቀጠ የሕይወት መስመር የነበራቸው ጥልቅ ሐዘኔታ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ንጹህ ልብ አማካኝነት ሰማያዊ ማግኘት እጅግ ከባድ ቢሆንም ወደዚህች ምድር ሚስጥር በልባቸው አማካኝነት ለመመልከት በማይችሉት ማስተንተን ባቃታቸውና በመካ ዋነኛ የኢስላም ጠላት በሆኑት አቡ ለሀብና አቡ ጀህል ጨለማ ጥላ ስር ያደሩ ሰዎች ፈጽሞ ሊረዱት አልቻሉም። የነቢዩ ሰለላሁ ዐለይሂ ወሰለም ህይወት በመለኮታዊ መልእክቶችና ክብር የተሞላ ነበር። የትኛውም ነቢይ ከነበረው ክብር በላይ አላህ ሱብሓነሁ ወተዓላ ክብር አጎናጽፏቸዋል። ልዑሉ አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በብቸኝነት ተወዳጁ ሲል ጠርቷቸዋል። የሚዕራጅን ማለትም ወደ አላህ የተደረገ መለኮታዊ መነሳት ክብርንም ሰጥቷቸዋል። ቀደምት ነቢያትን በሙሉ በኢየሩሳሌም ከሚዕራጅ በፊት በመሪነት ሲያሰግዱ ታላቅነታቸው ተረጋግጧል። እንዲሁም አላሁ ስብሓነሁ ወተዓላ በቁርአኑ ከነቢያት ሁሉ ለሱ ቅርብ መሆናቸውን እንዲህ ሲል ያስተምረናል።
أعوذ بالله من الشيطان
የተጓዙበት ምክንያት ለትምህርት ወይም መለኮታዊ መልእክት ሊወርድባቸው ሳይሆን የአላህን ሚስጥሮች እንዲገልጽላቸውና ልባቸውን ለማንጻት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሰውር ዋሻ በነበራቸው ቆይታ ብቻቸውንም አልነበሩም። ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ታላቅ ስብዕናነታቸው የተመሰከረላቸው አቡበክርን ስዲቅ ጋር ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክር ይህን ብለው ነበር።
لا تحزن إن الله معنا።
አትዘን፣ አላህ ከኛ ጋር ነውና። ቅዱስ ቁርአን በዚህ አንቀጽ ከአላህ ጋር መሆንና በአላህ መብቃቃትን ያስተምረናል። ስለዚህም ሰውር ዋሻ ልብን ማስተማሪያ የመጀመሪያ ትምህርት ቤት ሆኖ እናገኘዋለን። እዚህ ላይ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክር በልባቸው ያለውን ምስጢር ማካፈል የጀመሩት። ዘመን ተሻጋሪው ዘላለማዊ ወዳጅነትም እዚህ ነው የተወለደው። አቡበክር ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም አስከትሎ ያስወጣቸው ፍቅር ነው። አዎ፣ በፍቅር ህግ መሰረት አንድን ሰው ከወደድን እርሱን ብቻ ሳይሆን እርሱ የሚወዳቸውን ነገሮች ጭምር እንወዳለን። ምናልባትም ይህን አይነቱን ፍቅር የኛ ደካማ አእምሮ ላይረዳው ይችላል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲሉ ተናገሩ።
ከአቡበክር ረዲየላሁ አንሁ ንብረት እንደተጠቀምኩት ከማንም አልተጠቀምኩም።
አቡበክርም ረዲየላሁ አንሁ እንባ ባቀረረ ዓይን እየተመለከታቸው እንዲህ መለሰ።
እኔና ንብረቴ የእርሶ አይደሉምን?
አቡበክር ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በኖሩት እያንዳንዷ እርምጃቸው በነቢዩ ሰለላሁ ዐለይሂ ወሰለምና በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ብቻ ነበር። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ወታደሮቻችንን እርዳ አሉት። አቡበከር ያላቸውን ንብረት በሙሉ ይዘው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ለቤተሰብህና ለልጆችህ ምን አስቀረህ አሏቸው። አቡበክርም ረዲየላሁ አንሁ ፍጹም እምነትን በተሟላ አኳኋን አላህንና ረሱልን ሲሉ መለሱ። ሙአዊያ ብን አቢ ሱፊያን ስለ አቡበክር ረዲየላሁ አንሁ እንዲህ ሲል ይናገራል።
ወደ ሰውር ዋሻ ስንመለስ በዚህ ዋሻ ውስጥ የእነዚህ ሁለት ምርጥ ሰዎች የነቢያችን ሰለላሁ ዐለይሂ ወሰለም እና የአቡበከር ረዲየላሁ ዐንሁ ጠባቂ፣ ተንከባካቢና ከለላ የነበረው የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ ነው። ጠላቶቻቸውን በሚፈልጓቸው ሰዓት የዋሻ መግቢያ በሸረሪት ድር ተሸፍኖ ነበር የተመለከቱት። ይህ የተከሰተው በአላህ ፈቃድና ተአምር ሲሆን ረሱል ሰለላሁ ዐለይሂ ወሰለም እና አቡበከር ከገቡ በኋላ ሸረሪት መጥታ መግቢያው በር ላይ ድር አደራችበት። በዚህም የተነሳ ከሃዲያን ከዋሻው ውስጥ ማንም እንደሌለ አስበው ተመለሱ። እነዚህ ውድ የዓለማችን ሰዎች በአላህ ጥበቃ ቁባ ከተሰኘች በመዲና አቅራቢያ በምትገኝ ስፍራ ደረሱ። በጉጉት ሲጠባበቃቸው የነበረው የመዲና ሕዝብ በደስታ ተሞልቶ ጠለዐ አልበድሩ ዐለይና፣ ሙሉ ጨረቃ ወጣችልን በማለት ተቀበላቸው። ቀኑ ረቢዑል አወል 12 ነበር። ከዚህ ዕለት ጀምሮ አዲስ አቆጣጠር ሂጅራ ተጀመረ። ከዚህ ጊዜ ጀምሮ መዲና የኢስላም መናገሻ ከተማ ሆነች። ጨለማው ኩፍር ክህደትም ወደቀ። መዲና የሚገኘው የነቢያችን ሰለላሁ ዐለይሂ ወሰለም መስጂድም ሆነ የቁባ መስጂድ የዚህ የተቀደሰ ጉዞ ማስታወሻና የታሪካችን አንድ ክፍል ሆኑ። የኢስላም ስጦታ የሆነው ቸርነትም በመዲና በከፍተኛ ሁኔታ ታየ። አንሷሮች ለሙሃጅሮች ንብረታቸውን አካፈሉ፣ እንዲህ በማለት ይሄ ንብረቴ ነው፣ ግማሹ ያንተ ንብረት ነው፣ ግማሹ ደግሞ የኔ ነው። በዚህ መንገድ መዲና በኢስላም ታሪክ ላይ ሊሻር የማይችል ሁኔታ ተጻፈች። እንደ አዛን፣ ረመዳን፣ ዒድ እና ዘካ የመሳሰሉት እስላማዊ ትዕዛዞችና ስርዓቶች የኢስላም አካል ሆኑ። ታላላቅ የኢስላም ጦርነቶችም የተካሄዱት በመዲና ነው። የኢስላም በክህደት ላይ የመጀመሪያውን ድል የተቀዳጀበት የበድር ጦርነትም የመዲና ውጤት ነው። ከበድር በኋላ ባህላዊ እና በጎሳ ላይ የተመሰረተው መደጋገፍና ዝምድና በመንፈሳዊ ወንድማማችነት ተተካ። ለምሳሌ አቡበከር ረዲየላሁ ዐንሁ ከሃዲ ከነበረው ልጃቸው ጋር ተፋልመዋል። አቡ ኡበይዳ ኢብኑ ጀራህ ረዲየላሁ ዐንሁ ከአባቱ ጋር ፊት ለፊት የተጋጠመ ሲሆን ሐምዛም ረዲየላሁ ዐንሁ ቢሆን ከወንድሙ ጋር ጎራዴ ለጎራዴ ተጋጥመዋል። እኚህ ሰዎች ለእምነታቸው ሲሉ ከቅርብ የስጋ ዘመዶቻቸው ጋር ጦርነት ገጥመዋል። ምክንያቱም ዘመዳቸው ኢስላም፣ ወንድማቸው በላኢላሃ ኢለላህ የተሳሰራቸው ሰው ሆኗል። ከዚህም በተጨማሪ በበድር ፍልሚያ ላይ አላህ ተአምሩን አሳይቷል። ከሰማይ ሰማያት መላእክቶቹን ከአማኞች ጋር አብረው እንዲፋለሙ ልኳል። ከዚህም በኋላ ሁሉን አዋቂ የሆነው አላህ ሱብሓነሁ ወተዓላ አማኞችን ከአጉል መኮፈስ እና በራስ መመካት ለመጠበቅ ሲል ይህን የቁርአን አንቀጽ አወረደ።
أعوذ بالله من الشيطان الرجيم. فلم تقتلوهم ولكن الله قتلهم وما رميت إذ رميت ولكن الله رمى وليبلي المؤمنين منه بلاء حسنا إن الله سميع عليم.